እኛ የማናቀው እናንተም የማታውቁት በጣም ትልቅ ከባድ ሚስጥር ላወጣ ነው ዛሬ ማለት ነው ቤተሰቦቼ። ትናንትና መቼም እግሬ እግሬ አያርፍም፣ ቲክቶክ ላይ ዘወር ዘወር ስልላችሁ ያየሁትን ጉድ ላሳያችሁ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ውድ ቤተሰቦቼ፣ ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ እንደተለመደው ማበረታታችሁ ይቀጥል። ስለምታበረታቱኝም ደግሞ አይዞሽ በርች ለምትሉኝም እጅግ በጣም አድርጌ አመሰግናለሁ። ዛሬ እንግዲህ በጣም በቃ የሆነ ድፍት የሚያደርግ surprise ልበለው prank ልበለው ምን እንደምላችሁ አላቅም። ዛሬ ያመጣሁላችሁን ቪዲዮ ማለት ነው። እናንተ መቼም የምሰራውን ነገር ውሸት ነው ነው የምትሉት። አብዛኞቹ ደግሞ የምትረዱትም ሰዎች አላችሁ ወይም የምታውቁ ሰዎች አላችሁ እና የምታውቁ ሰዎች ታውቃላችሁ ምን እንደሆነ። ግን ዛሬ ደግሞ ያመጣሁላችሁ በደንብ አድርጌ በሰፊው ያመጣላችሁ። እንግዲህ ለዛሬው አጠር አድርጌ ላሁሉ ልንገራችሁና ሁሉ ነገር ቀልድ ወይንም prank ወይንም ደግሞ በቃ የሆነ ነገር እንደሆነ ትናንትና ሰው ሰፍ ሰፍ እያልኩላችሁ ከው ከው እያልኩ መቼም እግሬ አያርፍም። ስራ ስጨርስ ወደ ቲክቶክ መግባት፣ ከዛን ከቲክቶክ ስገባ ምን ባገኝ ጥሩ ነው? ይህን የሄሉን ቪዲዮ አይደለም ያገኘሁት። ቆይ ልንገራችሁ፣ የሄሉን ቪዲዮ ሰው ነው የላከልኝ። እኔ ሄሉን ብዙ ጊዜ ቲክቶክ ላይ አልከታተላትም፣ ዩቱብ ላይ ነው እንጂ ማለት ነው። ከዛን እናንተ ለምንድን ነው የመዳም ቅመሞች አረብ ሀገር ያላችሁ ልጆች እንደዚህ ዩቱበሮች ሲጣሉ የምታለቅሱ ሲታረቁ የምትደሰቱት ቢለኝ ጥሩ ነው። የሆነ ልጅ ማለት ነው። ብዙ ጊዜ ብዙ ጊዜ እንደዚህ ቲክቶክ ነው የሚሰራው። በጣም በጣም እንደውም የሚሰራው ከነ ታኩር ቲክቶከሩን ታውቁት ከሆነ ታኩርን በእርግጥ በፊት በቴሌግራም አውቀዋለሁ፣ ታኩርን አውረዋለሁ በቴሌግራም ማለት ነው። ምክንያቱም የራሱን ቁጥር እንትን ብዬ አውርቼው ነበረ ታኩር ማለት ነው። ከሱ እነሱ ጋር የሚሰራው እና እናንተ ለምንድን ነው እንትን የምትሉት የምትጨናነቁት? በነገራችን ላይ live ላይ ነው፣ live ላይ ነው ልጁ ማለት ነው። እውነት ለመናገር ያያችሁም የሰማችሁም ትኖራላችሁ። በእርግጥ እኔ በቪዲዮ አልወጣሁም። ከዛን እና ይሄ ሁሉ ነገር በነገራችን ላይ ይቺ ከእንዳልክ ጋር ያለችው ልጅ የእንዳልክ ትክክለኛ ፍቅረኛ ናት። ይሄን እወቁ። ግን እናንተ ሄሉና እንዳልክ አንድ ላይ እንዲሆን ስለምትፈልጉ ወይንም ደግሞ ተመልካች ሄሉንና እንዳልክን እንጂ ይቺ ልጅ ከሄሉ ከእንዳልክ ጋር እንዳያት አልፈለገም ተመልካች። ይቺ ልጅ ጋር አታምርም፣ ይቺ ልጅ ከአንተ ጋር አትሄድም፣ ሄሉ ጋር ነው መመለስ ያለብህ ብሎ በቃ ተመልካች እንትን ሲለው ከድራማ ውጭ አወጣት። ሁሉ ነገር ድራማ ነው። ሁሉ ነገር ዩቱብ ለማሳደግ ቢዝነስ እየተሰራ ነው። ለምንድን ነው እናንተ እንደዚህ የምትሆኑት? ሲጀመር እንዳልክና ሄሉ መጀመሪያም ፍቅረኛማቾችም አይደሉም። አሁንም ደግሞ በበዓል ምክንያት ስለተለያዩ ስለተራራቁ እሱም ወደ ራሱ ሰፈር ነው ያለው፣ እሷም ወደ ራሷ ቤተሰቦቿ ጋር ነው ያለችው። ለዛ ነው አብረው መስራት ያልቻሉት፣ ቦታው ስለተራራቀ ነው እንጂ አሁንም ታረቅን ብለው ይመጣሉ። አትጨናነቁ ሲለኝ ማለት ነው ደሜ ነው የፈላው። ምክንያቱም ይሄን ያህል እኛ መታረቅ አለባቸው ለጣሉበት ነግሩን እያልን ያዙን ልቀቁን ስንል ነበረ። ከዛን የሄሉ ደግሞ የሄሉ ትክክለኛ ፍቅረኛዋ እኮ ቲክቶክ ላይ እኮ የሆነ አንድ ጊዜ ሁለት ጊዜ አብራው ቲክቶክ ላይ ሰርታ ነበረ። እሱ ብዙም social media አይወድም። ለዛ እሱም የራሱ ስራ ነው የሚሰራው። ስፖርት ቤት አለው ልጁ። ኧረ ስሙኝ ስሙኝ፣ እንዲ ያልሰማችሁትን ጉድ ልንገራቸው እና ልጁ ስፖርት ቤት ስላለው ብዙ ጊዜ ወደ ሌላ ቦታ ነው እንጂ social media ላይ መምጣት አይፈልግም። ግን ከአንድም ሁለት ጊዜ ግን ዩቱብ ላይ ራሱ የራሷ ቻናል ላይ ሁለት ጊዜ አቅርባው ነበረ። ቲክቶክ ላይም የሆነ ጊዜ አብረው ሰርተዋል ብሎ ይህንን ቪዲዮ የነ ሄሉን መጀመሪያ ያስገባሁላችሁ ላከልኝ ልጁ ማለት ነው። እኔ ሁሉንም በደንብ ነው የማውቃቸው። ቲክቶክ ላይም ዩቱብ ላይም በአካልም አውቃቸዋለሁ። ይሄ ነገር በቃ ድራማ ነው። Already ዩቱብ የሚፈልገው እንደዚህ አይነት ነገር ስለሆነ እንደዚህ ነው እየሰሩ ያሉት። እናንተ አትጨናነቁ፣ አታልቅሱ። የሄሉ ፍቅረኛ ትክክለኛዋ ፍቅረኛ ይሄኛው ነው። የእንዳልክ ትክክለኛ ፍቅረኛ ይቺ ናት። በፊት ፍቅረኛ ናት ብሎ አምቷት ነበር ዩቱብ ላይ አለኝና የእውነት ቤተሰቦች ይሄንን ሲለኝ ልቤ ቀጥ ነው ያለው ከመናደድ የተነሳ ማለት ነው። እናንተስ የራሳችሁን ሀሳብ ስጡ። እኛ ላይ እስከ መቼ ነው ድራማ የሚሰራው? እስከ መቼ ነው እኛ ላይ ድራማ? እኛ ላይ አይከብድም ድራማ? ይሄን ሁሉ ድራማ እኔ ግራ የገባኝ እኛ ጋር እስከ መቼ ድረስ ነው ይሄ ሁሉ ድራማ ማለት እየተሰራብን? እንዲህ ሲጀምር እንዳልክ ይቺ ጋር ይቺ እኮ ትክክለኛ ፍቅረኛው እንደሆነች ራሱ እንደዚህ ይቺ እኮ የእንዳልክ ትክክለኛ ፍቅረኛ ናት። የሄሉ ፍቅረኛ ደግሞ ይሄ ነው። ከናቲም ጋር የእውነት ፍቅረኛሞች አይደሉም። ዩቱብ ለማሳደግ ነበረ። አሁንም እንዳልክ ጋር ደግሞ በቃ already ሰዎችን ለማዝናናት ወይም ደግሞ እንትን ለማለት ሰዎች ስለወደዷቸው አብረው እየሰሩ ነበር። አሁንም ይመጣሉ። ይሄ አስረገዘ እንደዚህ ያለ የሚባለውም ነገር ውሸት ነው አለ አይደለ? በፊት ላይ አሁን ላይ አብረው እየሰሩ ስላልሆነ ያሉት ቻናላቸው እንዳይቀዘቅዝ የሆነ በቃ ቻናሉ እንዳይቅንትን ለማለት ቪዲዮ ስላልሰሩ ለዛ እንጂ ሌላ ነገር አይደለም። እኔ ግራ የገባኝ ነገር እስከ መቼ ነው እኛ ላይ ድራማና እቃቃ ጨዋታ የሚጫወቱብን ማለት ነው ዩቱበሮች?
በተለይ ኢትዮጵያ ያላችሁ ዩቱበሮች እንደ ፈጣሪ ያጥፋችሁ አልላችሁም መቼም እናንተ የተረገማችሁ። እኔ እውነት ለመናገር እኔ ሄሉና እንዳልክ ምንም ሰርተው ቢመጡ እኔ ወድጄ ነው የምከታተላቸው። ግዴታ መጣላት፣ መጨፋጨፍ፣ መደባደብ አለባቸው እንዴ? አሁን በነ አብርሽና በነ ሩታ የሚያስጠላ ነገር አሁንም እነ ሄሉ ይዘው መጡ ይሄን ነገር ማለት ነው። ቻናላቸው ሲቀዘቅዝ ይጣላሉ፣ ቻናላቸው ሲታይላቸው ደግሞ ይታረቃሉ። ይሄ ምን ማለት ነው እንዴ? እኛ ጋር እስከ መቼ ነው ፊልምና ድራማ የምትሰሩብን? ኧረ ተው፣ ኧረ ተው፣ እንግባባ፣ እንከባበር ሰዎች እንዴ! ጉድ እኮ ነው። ጉድ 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 በል ጎንደር።